ሴት ሆኜ ሀገሬን ከጠላት ለመከላከል ባሳለፍኩት የአርበኝነት ሙያ ብዙ ወገኖቼ ያደንቁኛል። ሀገሬ እኮ ሴት ናት። ሀገሬ እናት ናት። ሀገሬ የልጆቼ ማደጊያም ናት። ለሀገሬ ከዚህም በላይ ባደርግላት ደስ ይለኛል። ኢትዮጵያ በተለያዩ ጊዜያት በርካታ ጀግኖችን ያፈራች ሀገር ናት። አክብሯት። ሸዋረገድ ገድሌ ነኝ። የተወለድኩት በ1878 ዓመተ ምህረት በደብረ ብርሃን ከተማ ውስጥ ነው። አስተዳደጌ የነጻነት ነው ብላችሁ እያጋነንኩ እንዳይመስላችሁ። አድጌ ለተፈጠረው ማንነቴ መሰረት የጣለልኝ የሚመስለኝ የቤተሰቦቼ የአስተዳደግ ዘዬ ይመስለኛል። በትምህርት በኩልም ያጎደሉብኝ ነገር የለም። የቤተ ክህነት ትምህርትን አስተምረውኛል። እድሜ ለአቅመ ሔዋን ሲደርስ እንደ እድሜ ኩዮቼ ተዳርኩኝ። የትዳር አጋሬም ብዙ ሳይቆዩ በሞት ተለዩኝ። ደብረ ሊባኖስ ገዳም ገብቼ ተቀመጥኩ። ቀጥሎ በአባቴ አስገዳጅነት ከገዳም ወጥቼ አዲስ አበባ መቀመጥን ስላልወደድኩኝ የአባቴ ርስት ከነበረበት አዳበርጋ ከተባለ ቦታ ተቀመጥኩ። ብዙም ሳይቆይ የፋሺስት መሪ ቤኒቶ ሙሶሎኒ ሀገሩ ጣሊያን አድዋ ላይ የተከናነበውን ሽንፈት ለመበቀልና በድል ለማካካስ በማሰብ በነ ማርሻል ሩዶልፍ ግራዚያኒ የተመራ ወረራ ኢትዮጵያ ላይ ፈጸመ። ኢትዮጵያን የሚጠሉ ሁሉ ድርጊቱን አሜን ብለው ሲቀበሉ፣ የተቀረው በሀገሩና በነጻነቱ የማይደራደረው ኢትዮጵያዊ ሕዝብ የፋሽስትን አገዛዝ ተቃወመ። መቼም ሀገር ስንወድ እንደናንተ ዘመን እንዳይመስላችሁ። ምን ብንከፋ በሀገር አናኮርፍም፣ ባዕዳን መጥተው ይውረሩን አንልም። አንዳንድ ሰለጠንን ባዮች ኢትዮጵያን ቢያዳክሙም ብዙሃኑ ግን ሀገሩን ወዳድ በመሆኑ ማዕከሉን በአዲስ አበባ ከተማ ያደረገ በሀገር ተቆርቋሪ ዜጎች መስራችነት የሀገር ፍቅር ማህበር ተቋቋመ። በማህበሩ አባልነት ለመመዝገብ የቀደመኝ አንድም ሰው አልነበረም። የጠላት ጦር ሀገራችን እንደገባ የመጀመሪያ ተግባሩ ያደረገው ለዘመናት በድል ሲውለበለብ የቆየውን የኢትዮጵያን ሰንደቅ ዓላማ በማውረድ የራሱን ባንዲራ መተካት ነበር። በወቅቱ ይህን ድርጊት በዓይኔ ስመለከት አላስችላለኝና ሀገሬ ተወረረች ተዋረደችን ብዬ አምርሬ ማልቀስ ጀመርኩ። ሁኔታዬን ያዩ የጣሊያን ሹማምንት ድርጊቴን እንደ ድፍረት በመቁጠር ለክስ አቀረቡኝ። ማንንም ሳልፈራ አዎ አልቅሻለሁ። የሀገሬን መወረርና መዋረድ ያወቅኩት የእኛ ሰንደቅ ዓላማ ወርዶ የእናንተ ሲውለበለብ በማየቴ ነው። ሰው ለእናት ሀገሩ ቢያለቅስ ነውሩ የቱ ላይ ነው ብዬ ነገርኳቸው። በተናገርኩት ንግግር ምንም ቢያደርጉኝ ግድ አልነበረኝም። ምክንያቴ የምለውም ሕይወቴ ሀገሬ ስለሆነች ነው። በሀሳቤ ጸንቼ ከወራሪው የጠላት ጦር ጋር ሊፋለምና ደሙን ለሀገሩ ሊገብር የተዘጋጀውን አርበኛ ለመደገፍ ያለኝን ንብረት ሁሉ ሽጬ ትጥቅ እያደራጀውና ስንቅ እያዘጋጀው እንዲሁም ከኢትዮጵያውያን ሴቶች ቁርጥራጭ ጨርቆችን እያሰባሰብኩ በጦርነቱ ለሚጎዱ ቁስለኞች እንዲላክ ማድረግ ጀመርኩ። ድርጊቴ ሰላም የነሳው ጠላት ከድርጊትሽ ታቀቢ እያለ ተደጋጋሚ ማስጠንቀቂያ ከመስጠት አልፈው ለክስ እንድቀርብ ወሰኑብኝ። ለመዋሸት ወኔው ስላልነበረኝ ለአርበኞች ስንቅ ማቀበሌ እውነት ነው። ይህንን ያደረግኩት ለሀገሬ ክብር ብዬ ነው አልኳቸው። ሰው እንኳን ለሀገሩ የጣሊያን ወይዛዝርት ሀገራቸው ያልሆነችው ኢትዮጵያን ለመውረር የጣት ቀለበታቸውን ሳይቀር መስጠታቸውን ይናገሩ የለ። ታዲያ ከነሱ የተሻለውን ብማር ነውሩ ምን ላይ ነው? ለእኔ ሀገሬ ክብሬ፣ ቤቴ፣ ትንፋሼ ስለሆነች በሁሉም መልኩ ለወገኖቼና ለሀገሬ ድጋፍ ለማድረግ ሰንፌ አላውቅም። እንደውም አዲስ ለተቋቋመው የኢትዮጵያ ቀይ መስቀል ማህበር ንብረቴን ሸጬ አስረክቤያለሁ። ከተከሰስኩባቸው ጉዳዮች ታዲያ አንዱ ቀይ መስቀል ማህበርን መደገፌ ነበረ። ስለ ነጻነታቸው ከሞቀ ቤታቸው ወጥተው የሌሊት ቁርና የቀን ሀሩር ከሚገርፋቸው የሀገሬ አርበኞች ጎን ተሰልፌ ጠላትን መዋጋቴ ቀርቶ የረሃብና የጥም መድኃኒት እያዘጋጀው መላኬ ቁም ነገር ሆኖ ነው የተጠየቅኩት። እኔ ይህን ባላደርግና ለሀገሬ ባልቆረቆር እንኳን እነሱ እናንተ ትታዘቡኛላችሁ አልኳቸው። በፈጸምኳቸው በርካታ ጸረ ፋሽስት እንቅስቃሴዎች ምክንያት ጥርስ የነከሱብኝ የፋሽስት ጣሊያን አስተዳደር ባለስልጣናት ሕይወቴን በእስር እንድገፋና ቆይቶም ሞት እንዲፈረድብኝ ወሰኑ። ወደ ጣሊያን ሀገር ወሰዱኝና ኢዝናራ ወደምትባለው በሰሜናዊ ምዕራብ ጣሊያን ወደምትገኝ ደሴት ወስደው አሰሩኝ። ቆይቶ የሞት ፍርዱ ወደ እስራት ብቻ በመቀየሩ ምክንያት የእስር ዘመኔን በደሴቱ እንድገፋ ተወሰነብኝ። ለጠላት ፊት ሳልሰጥ ባገኘሁት መንገድ ሁሉ ጠላትን መታገሌን ቀጠልኩ። ከአንድ ዓመት እስራት ቆይታ በኋላ ከእስራት እንድለቀቅ በመወሰኑ ወደ አዲስ አበባ የመግባት እድል አገኘው። አዲስ አበባ ስገባ ትግሌን ቀጠልኩ እንጂ አላቆምኩም። ህዝቡም የዘበኛ ሱሪ ካኪና ገንባሌ እንኳን ደህና መጣሽ ሸዋረገድ ገድሌ ብሎ ተቀበለኝ።
ወደ ሀገሬ ከገባው በኋላ በተለያዩ ቦታዎች ላይ የሚገኙ አርበኞች ጋር ትግሌን ቀጠልኩ። በተለይም መቂ አካባቢ ከሻለቃ በቀለ ወያ ጦር መካከል ተሰልፌ ተዋግቻለሁ። በኋላም ጅማ አካባቢ ከነበረው ከገረሱ ዱኪ ጦር ጋር ለመገናኘት ተጓዝኩ። እዚያ ያለው ጠላት ድንገተኛ አደጋ ጥሎ ገጠመኝ። ለ4 ሰዓታት ያህል ተዋግተን ተማረኩኝ። ወደ እስር ቤት ተወስጄ የፊጥኝ ታሰርኩ። ብዙም ሳይቆይ ከፋሽስት ወረራ ሀገሬ ነጻ ስትወጣ አርበኞችን ወደ መርዳትና የበጎ አድራጎት ስራን ወደ መስራትም ገባው። ከነጻነት በኋላ ሀገሬን ከድህነት ወረራ ለማዳን የአቅሜን ተወጥቻለሁ። ለሀገሬ መልካም የሆነውን ዘመናዊ አሰራር ሁሉ እደግፋለሁ። በኢትዮጵያ ከመጀመሪያዎቹ የባንክ ተጠቃሚዎች፣ የአክሲዮን ገዢዎች፣ ፋብሪካ ተካይ ከመሆን ያገደኝ አንዳችም ነገር የለም። መጀመሪያም ስልጣኔ ቢኖረ ኖሮ ሀገሬ አትወረርም ብዬ አስባለሁ። ኢትዮጵያን ለትውልድ ማሳለፍ ማለት ልጆቻችሁ የሚያድጉበትን ሀገር በጠንካራ መሰረት ላይ ማቆም ማለት ነው። ሀገራችሁን አክብሩ። ለሀገር ክብር መስጠት ማለት ለእኔ ለራስ ክብር እንደ መስጠት ነው። ሸዋረገድ ገድሌ ነበርኩ።